አልሐምዱሊላሂ ታደልን ታላቅ ወር። ወደ አላህ ለመቅረብ በዚክር በኢባዳ በኢኽላሱ መጠን ሊበዛልን ምንዳ ታላቁ ወር መጣ። ኸይርን መሸመቻ የአጅር ሐሰናት ካዝና ማካበቻ። እንግዲህ አላህ ቤት በኸልቁ ተዋቢ መጣልሽ ረመዳን በድምፆች አብቢ። ምላስም ለዘበች ከወሬ ከሐሜት ከተራ ዛዛታ የማይረቡ ቃላት ከከንቱ ንግግር ከቀልድና ውሸት ተጠመደችና በዚክር በቂራአት በአማረ ቅላጼ ድምጿ ሲስተጋባ ወደ አላህ በመቅረብ ሊረጥብ ነው ቀልቧ። በአመፅ በገፍላ የተረሱ ሌሎች አልሐምዱሊላሂ ረመዳን መጣ ብድግ አሉ ጎኖች። ሀጃ ገጠማቸው እዝነቱ ጠራቸው ከእንቅልፍ አባኖ ሌይል አቆማቸው። ቀልብም ይመርባት ተጊጣ ተውባ በመልካም ስራዎች ወደ አላህ ቀርባ ሰኪናን አግኝታ ተቅዋን ደርባ። በወርሃ ረመዳን ሁሉም ነገር ያምራል፣ ከወንጀል ከባጢል ከተማው ይጸዳል። ሸይጣን አሳሳቹ ከኛ ይታሰራል፣ ከሰዎች ልብ ላይ ውስወሳው ይርቃል። በሙአዚን ጥሪ ሀገሩ ይደምቃል፣ ጀሀነም ተዘግቶ ጀነት ይከፈታል። የራህመት እጆችን አላህ ይዘረጋል፣ በስቲግፋር ሰደቃ ቁጣው ይወገዳል። ከወሩ ሁሉ መርጦ አላህ አልቆታል። ፈድሉና ራህመቱ ኒዕማውና ጸጋው በወርሃ ረመዳን ሰፊና ጥልቅ ነው። በዚህ በረመዳን ጾማችን በሙሉ በተሟላ ንያ አላህን ካሰቡ፣ ሽርክና ቢድዓ ክልከላት ከራቁ፣ በተውሂድ ተጉዘው ሱናን ከጠበቁ፣ በሆድ ብቻ ሳይሆን በአካል ከጾሙ ረያን አላቸው ምንኛ ታደሉ። ማንም አይገባትም ይችን የጀነት በር ሳይታክት ቢታገል ወይም ደግሞ ቢጥር ማንም ይሁን ማንም ከጾመኞች በቀር። አላህ ይወፍቀን ይጠብቀን ከሸር። ግዴታ መሆኑ በዚህ ታላቅ ወር መጾሙ ለአላህ ተቅዋ እንዲኖር ከዚሁ እንንቃ ሴቶች ባካችሁ፣ ሳምቡሳ ስተብሱ ሸርባውን ጥዳችሁ፣ ከምግቡ ብዛት ቡፌ ደርድራችሁ፣ ምግብን በማብሰል አይለቅ ጊዜያችሁ፣ ሳትጠቀሙበት ወሩ እንዳያልፋችሁ። ወሩ እኮ አይደለም የምግብ የመጠጥ ቤቶችን የማስዋብ በውዶች ጌጣጌጥ ከዚህም ከዚያም በስራ መራወጥ። አጥብቀን እንያዝ የነቢዩን ሱና ጥርት ባለው መንገድ በሰለፎች ፋና ተውሂድ እንዲሰምር ሕይወት እንዲቀና። ምስጋና ይገባህ ወሮቹን ለፈጠርክ፣ በተለይ ረመዳን ለእኛ ስላደረክ ውለታህ ብዙ ነው ተነግሮ አያልቅም። ለጸጋህ መግለጫ አጥቻለሁ አቅም። አንተን ማወደሻ ቃላትን አላውቅም፣ ቃላት ቢሰካኩ ለክብርህ አይበቃም። አልሐምዱሊላሂ አልሐምዱሊላሂ ታደልን ረመዳን ያ ረቢ አግራለን ኢባዳ ነጃ እንድንባል ከቁጭቱ ዕዳ። ውድና የተከበራችሁ ውድ የቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ይብዛ ኢንሻአላህ። ስለ ረመዳን አንዳንድ እኛን ይጠቅማሉ ብዬ ያሰብኳቸውን ካነበብኩት ላካፍላችሁ ኢንሻአላህ። ረመዳን የኸይር ወር ነው። እንደሚታወቀው ይህ ወር የጾም ወር ነው። የበረካ የራህመት የእዝነትም ጭምር። ከራህመቱ ከበረካው ከእዝነቱ እናገኝና ትክክለኛ ጿሚ የሚሆን ዘንድ ሆዳችንን ከምግብ ከመጠጥ እንደሚጾም ሁላ ሌሎችንም አካላቶቻችንን ሊጾሙና አላህን ሊፈሩ ግድ ይላል።
ብልታችን ከሐራም ከዚና ሊጾም ይገባል። ያለበለዚያ የሆዳችን መራብ ብቻ ዋጋ የለውም። አይኖቻችን አጅነቢ ከማየትና ሐራም ከመመልከት ሊጾምና ሊቆጠብ ይገባል። እጆቻችን የማትፈቀድልንን ሴትና ወይም ወንድ ከመጨበጥና በእጃችን አላህን ከማመፅ ልንርቅ ይገባል። አፋችን ከተለያዩ ጾምን ከሚያበላሹ ወይም ምንዳን ከሚቀንሱ ነገራቶች ለምሳሌ ሰውን ከማማት፣ ከመሳደብ፣ ከመዋሸት እና ሌሎች ሊጾሙ ግድ ይለዋል። በአጠቃላይ ሁለመናችን ጾመኛ ሊሆን ይገባል። መልእክቱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንድ ሰው አጸያፊ ንግግርና በሱ መስራትን እስካልተወ ምግብና መጠጥ በመተው ብቻ አላህ ምንንም ጉዳይ የለውም። አላህ ምንም ጉዳይ የለውም። በሌላ ሀዲሳቸው ስንትና ስንት ጾመኞች አሉ፣ ነገር ግን ከጾማቸው ረሃብና ጥማት እንጂ ሌላ የማያገኙ ይላሉ። ስለዚህ ጾማችን ሐራም ከተደረጉ ነገራቶች በመጠበቅ በመልካም ስራ ልናስጌጠው ይገባል። ቁርአን በመቅራት፣ ሰደቃ በመስጠት፣ ሶላቶችን በማብዛት፣ ዚክሮችን በማለት፣ አልቅሰን ወደ አላህ በመመለስና ለእስከ ዛሬው ጥፋታችን አላህን መግፊራውን ምህረታውን በመለመን፣ የተቸገረን በመርዳት፣ ሰዎችን በማስፈጠርና በመሳሰሉት ኢባዳዎች ላይ በመጠንከር ልክ ረመዳን ሲወጣ አዲስ እንደተወለደ ልጅ ንጹህ ልንሆን ይገባል። ወንጀላችን ታጥቦ፣ ልባችን በኸይር ተሞልቶ፣ ተስፋችን ለምልሞ፣ አቂዳችን ጠንክሮ፣ ኢማናችን ጨምሮ ከአላህ ውድ ባሮች እንሆን ዘንድ የዛሬው ጥረታችንንና ልፋታችንን ወሳኝ ስለሆነ በኢባዳ ላይ እንበርታ እላለሁኝ። ቅያሙ ረመዳን፣ ሰላተ ተራዊህ። ቅያም ረመዳን ወይም ሰላተ ተራዊህ ለወንዶችም ለሴቶችም ሱና ነው። ወቅቱም ከረመዳን ወር ከኢሻ በኋላ ውትር ከመሰገዱ በፊት ሲሆን ሁለት ሁለት ረክዓ በመስገድ 8፣ 4፣ 1 ወይም 20 ረክዓ ድረስ ሊረዝም የሚችል ሰላት ነው። ወቅቱ እስከ ሌሊቱ መጨረሻ ድረስ ይቆያል። አቢ ሁረይራ እንዳወሩት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ረመዳንን የቆመ ወይም ተራዊህ የሰገደ አምኖበት ከአላህ ምንዳ አገኛለሁ ብሎ ከዚያ በፊት የሰራውን ወንጀል አላህ ይምረዋል። ሐዲሱ ቡኻሪ፣ ሙስሊም እና ሌሎችም ዘግበውታል። እናታችን ዓኢሻ አላህ መልካም ስራቸውን ይውደድላቸውና እንዳወራችው በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም የተራዊህ ሰላት መስጂድ ውስጥ ሰገዱ። ብዙ ሰዎችም ተከትለዋቸው በማግስቱ ሰገዱ። ካለፈው ቀን የቀጠለ ሰዎች ተገኙ። ካለፈው ቀን የበለጡ ሰዎች ተገኙ። በሶስተኛውም ቀን በጣም የበዙ ሰዎች ተሰበሰቡ። ነቢዩ ግን እቤታቸው ቀሩ። በማግስቱ ተከታዮቻቸውን እንዲህ አሏቸው፣ በትናንትናው ምሽት የሰራችሁትን ተመልክቻለሁ። ወደ እናንተ ያልመጣሁት ግን ይህች ተራዊህ ሰላት ግዴታ እንዳትደረግባችሁ በመስጋቴ ነው አሉ። ሐዲሱን ከቲርሚዚ በስተቀር ሌሎች የሐዲስ ዘጋቢዎች ጠቅሰውታል። እናታችን አኢሻ አላህ መልካም ስራዋን ይውደድላትና እንዳወሳችው ነቢዩ በረመዳንም ሆነ በሌላ ወቅት ከ11 ረክዓ በላይ በምሽት ሰግደው አያውቁም። ሁሉም የሐዲስ ዘጋቢዎች ተስማምተውበታል። ጃቢር አላህ መልካም ስራውን ይውደድለትና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር 8 ረክዓ ተራዊህና አንድ ረክዓ ከአንድ ረክዓ በላይ በምሽት ሰግደው አያውቁም። ሁሉም የሐዲስ ዘጋቢዎች ጠቅሰውታል። በዑመር ኢብኑል ኸጣብ፣ በዑስማንና በአልይ ዘመን አስተዳደር ሰዎች ተራዊህ 20 ረክዓ መስገዳቸው ተረጋግጧል። ማስታወሻ፣ በአሁኑ ዘመን በአብዛኛው የተራዊህ ሰላት የሚሰገደው 20 ረክዓ ቢሆንም 8 ወይም 11 የሚሰግዱ ሰዎች ከሀዲሱ ውጭ እንዳልሆነ የነቢዩን ሱናን የጠበቁ መሆናቸውን መታወቅ አለበት። አንጻሩ 20 ረክዓ መስገድ ሱናን እንዳልሆነ የሚናገሩ ሰዎች ግን ተሳስተዋል። ኸሊፋዎቹ የሰሩትን መፈጸም የሱና አካል መሆኑ መዘንጋት የለበትም። ሌላው ቁርአንና ረመዳን ይላል። ቁርአንና ረመዳን አላህ የተከበረውን ቁርአን በተከበረው ወር፣ በተከበረው ነቢይ ሰለላሁ ዐለይሂ ወሰለም፣ በተከበረው ጅብሪል ዐለይሂ ሰላም መልእክተኝነት፣ በተከበረው ቦታ መካ ላይ ያወረደው መለኮታዊ የህይወት መመሪያ ነው። ከፊቱም ሆነ ከኋላው ባጢል የማይጠጋው የሁለት ሀገር የስኬት ካዝና መክፈቻ ቁልፍ ነው። በውስጡ ለአማኞች የተስፋ ቃል፣ ለአመፀኞች በዘላለማዊ ቅጣት ዛቻ የያዘ ነው። ያለፉትን ህዝቦች የኢማንና የኩፍር ሁኔታ ይተርካል። ለየትኛውም ህዝብና ቦታ ጊዜ የሚስማማ ህግጋት የያዘ ነው። ለየትኛውም ዘመን የማይሽረው የህይወት ብርሃን ነው። ለየትኛውም ዘመን የአላህን ድንቅ ስራዎች ከአጥናፍ አሻግሮ ያሳያል። መልሶ የሰው ልጅ ወደ ራሱ እንዲመለከት ይጋብዛል። ለማመፅ ምንም ምክንያት በማሳጣት ሁጃ ያቆማል። በዘላለማዊ የማይጠፋ የተድላ ሀገር ናፍቆት የአማኞችን ልብ ያስጨንቃል። በዘላለማዊ የጀሃነም ቅጣት የአመፀኞችን ልብ ያርዳል። ወደ አዛኙ ጌታ ምህረት ለአመፀኞች ጥሪ ያደርጋል። በእጥፍ ድርብ ምንዳ ለሚተጉ ባሮች ቃል ይገባል። የአላህን ሀያልነት የተለያዩ ክስተቶችን በማውሳት ለእንቢተኞች ፍንትው አድርጎ ያሳያል። የሰራበት ሰው በሁለት ሀገር የክብር ዙፋን ላይ ያስቀምጣል። በእያንዳንዱ ሐርፍ አላህ እንጂ ማንም የማያውቀው ምንዳ ንያን መስፈርት አድርጎ ያሰጣል። የቅያማ ቀን አላህ ፊት ለህዝቦቹ ጠበቃ ይሆናል። የዛኔ የቁርአን ቤተሰቦች የታሉ ተብለው ጥሪ ይደረጋል። ይህ ወር የቁርአን ቤተሰብ ለመሆን መልካም አጋጣሚ ስለሆነ ቶሎ ወደ ቁርአን፣ አላህ መልካሙን ሰምተው ከሚተገብሩት ያድርገን። ቶሎ ወደ ቁርአናችን ልንመለስ ግድ ይለናል ማለት ነው። ቀጣይ የማይሰግድ ሰው ጾም በተመለከተ የማይሰግድ ሰው ጾም በተመለከተ የማይሰግድ ሰው የሚጾመው ጾም ተቀባይነት አለውን? ይህንን ጉዳይ አስመልክቶ ሼህ ሙሐመድ ሷሊህ አልኡሰይሚን አላህ ይዘንላቸውና እንዲህ ብለዋል። የማይሰግድ ሰው የሚጾመው ጾም ምንም ሊጠቅመው አይችልም። አላህ ዘንድም ተቀባይነት አያገኝም። ቢጾም ራሱ እስካልሰገደ ድረስ ነገ አላህ ፊት ከመጠየቅ አያድንም። አንድ ሰው እስካልሰገደ ድረስ ጾም አለብህና ጹም አይባልም። ምክንያቱም የማይሰግድ ሰው እንደ የሁድና ነሳራ አምሳያ ነው። ታዲያ የአይሁድና የነሳራ እምነት ተከታይ የሆነ ሰው ረመዳንን ቢጾም ይፈይደዋልን? ጾሙንስ አላህ ዘንድ ተቀባይነት ያገኛልን? በጭራሽ ሊሆን አይችልም። ይህም ሰው ልክ እንደነርሱ አምሳያ ነው። ባይሆን አንድ ሰው ሶላትን የማይሰግድ ሆኖ ሊጾም ካየነው መጀመሪያ ከመጾምህ በፊት ወደ አላህ ተውበት አድርግ፣ ሶላትህንም ጀምር፣ ከዛ በኋላ ጾም ብለን እንመክረዋለን። በመጸጸት ወደ አላህ የተመለሰ ሰው አላህ ተውበቱን ይቀበለዋል። ቀጣይ ኢንሻአላህ ጾምን የሚያበላሹ በረመዳን በብዛት የሚፈጸሙ ስህተቶችን ነው የምናየው። አንደኛ ሶላት ሳይሰግዱ መጾም፣ ሁለተኛ ሌሊቱን በጫት ካሳለፉ በኋላ ስሁርን አስቀድሞ በመመገብ ፈጅር ሳይሰግዱ መተኛት። ሶስተኛ፣ ቀኑን በእንቅልፍ ሌሊቱን በተከታታይ ፊልም ወይም ሙሰልሰላት ማሳለፍ። አራተኛ፣ ረመዳንን ጠብቆ መንዙማና ነሽዳ እየለቀቁ ሰዎችን ከቁርአን ማዘናጋት። አምስት፣ ተራዊህን በንቃት እየሰገዱ ፈጅር ሰላትን በእንቅልፍ ማሳለፍ። ስድስት፣ ተራዊህ ላይ በየአራቱ ረክዓ መሃል የቢድአና የሽርክ እንጉርጉሮዎችን ማስገባት። ሰባት፣ የተራዊህ ኢማሞች ከሰላት ይልቅ ለቁኑት ዱዓ የበለጠ ትኩረትና ጊዜ መስጠት። ስምንት፣ መግሪብ ሰላት ሲጠናቀቅ አሳፋሪ በሆነ መልኩ ለፊጥራ መጣደፍ። የተዘጋጀን የሚያቋርጥ፣ የሰው ጫማ የሚያቀያይር ብዙ ነው። ሰጋጆችን የሚያቆራርጥ እና የሰውን ጫማ የሚያቀያይር ብዙ ነው። ዘጠኝ፣ ሌሊት ላይ ተሰሐሩ እያሉ በስፒከር መጮህ። 10፣ የስሁር ጊዜ ሳያልቅ ለጥንቃቄ በሚል ቀድሞ አዛን ማድረግ። 11፣ ስሁር ላይ ነወይቱ ሰውመ ገዲን እያሉ በቃል መነየት። ይሄ ነገር በሀገራችን ብዙውን ጊዜ የተለመደ ነው። አላህ ይህዲና። እያንቀላፉ ተራዊህ መስገድ። 12፣ እያንቀላፉ ተራዊህ መስገድ። 13፣ ልጆች እንጾም ሲሉ ማበረታታት ሲገባ መከልከል። ውሃ አያስፈጥርም ተደብቀህ ብላና ትጾማለህ እያሉ መዋሸትና ውሸት ማለማመድ። 14፣ ሴቶች በተጋነነ የምግብ ዝግጅት ሰፊ ጊዜያቸውን ማቃጠል። 15፣ ሴቶች ሽቶ ተቀብተው ለተራዊህ መውጣት። 16፣ በተራዊህ ወቅት የሴቶችና የወንዶች አላስፈላጊ መዝረክረክ። 17፣ ሐሜት። 18፣ ፊጥራ ላይ ከመጠን በላይ መመገብ። 19፣ ቀኑን በካርታ በዳማ ወዘተ ማሳለፍ። 20፣ ሙዚቃ ማዳመጥ። 21፣ የሰው ስራ የሚሰሩ ተቀጣሪዎች ጠዋት በሰዓት አለመግባት፣ አማና መጠበቅ፣ ቃልን ማክበር ግድ ይላል። ግዴታ ያልሆኑ ኢባዳዎች ተጽዕኖ የሚያሳድሩብህን ከሆነ መተው ወይም መቀነስ ነው። 22፣ በተለይ በስራ ቦታዎች ላይ በመንዙማና በነሽዳ ማሳለፍ መሆን ያለበት ከተመቸ ቁርአን መቅራት ካልሆነ ዚክር ማድረግ ወይም ዳዕዋ ማዳመጥ ካልሆነ ዝምታ ይሻላል። 13፣ ለይለተል ቀድርን ለማየት ሰማይ ሰማይ እያንጋጠጡ መጠበቅ የሚታይ ነገር የለም። 24፣ አንዳንድ አካባቢዎች ኢንሻን በጣም በማዘግየት ሰው ጀማዓ ላይ እንዳይካፈል እንቅፋት መሆን። 25፣ አንዳንድ አካባቢዎች መስጅድ ውስጥ ጫት ይዞ ገብቶ መቃም። 26፣ አንዳንድ አካባቢዎች ተርቲብ ብለው ንፍሮ፣ ቆሎና መሰል ምግቦችን ወደ መስጅድ እንዲያቀርቡ ሰዎችን ማዘዝ ወዘተ። ቀጣይ ፍጡር ላይ የሚባል ዱዓ። ذهب الظمأ وابتلت العروق وثبت الأجر إن شاء الله። ትርጉሙ ጥማችን ተቆርጧል፣ የደም ስሮቻችን ረጥቧል፣ የአላህ ፈቃድ ከሆነ ምንዳም ተረጋግጦልናል። اللهم إني أسألك برحمتك التي وسعت كل شيء أن تغفر لي። አላህ ሆይ ምህረትን ትለግሰኝ ዘንድ ሁሉንም ነገር ባዳረሰችው እዝነትህ እማጸንሃለሁ።
የጾመኛ ሰው ዱዓ በፍጹም ምላሽ የማያጣ ነው። ነቢያችን ረሱል ሰለላሁ ዐለይሂ ወሰለም በሀዲሳቸው ጾመኛ ሙስሊም ከአላህ ለለመነው ማንኛውም ነገር ከሚከተሉት ሶስት ነገሮች አንዱን ይቀበላል ወይም ያገኛል ይላሉ። የጠየቀውን ነገር በቀጥታ ያገኛል፣ ወይም ባሰበው ነገር ፈንታ አላህ ከመንገዱ መጥፎ ነገር ያስወግድለታል፣ ወይም ደግሞ ለለመነው ነገር ምንዳ ለመጪው ዓለም ይቀመጥለታል ብለዋል። ስለዚህ ያለ መሰልቸት ዱዓ ማድረግ በጣም ጠቃሚ ነው። እርሱን በማንኛውም ጊዜ ችላ ማለት ደግሞ ትልቅ ቅጦት ነው። አላህ ለእኛ ደህንነትና ጥቅም የሚሆነንን ነገር ይሰጠናል። ዱዓችን ተቀባይነት ባያገኝ እንኳ መልስ ብለን ራሳችንን ልንመረምርና ዱዓችን ተቀባይነት የሚያገኝባቸውን ሁኔታዎች ልናጤን ይገባል። በሐራም ምግብ ጾሙን የሚፈታ ሰው ልክ በመድኃኒትና መርዝ ቀላቅሎ እንደሚወስድ በሽተኛ ሰው ነው። ውድና የተከበራችሁ ውድ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። اللهم أعني على ذكرك وشكرك وحسن عبادتك. اللهم تقبل قيامنا وصيامنا وسائر أعمالنا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. والسلام عليكم ورحمة الله وبركاته.